እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሐሙስ የኢቲቪ ዜና 57 ተጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁኝ። በቢዝነስ መረጃዎች ብር ሙሉጌታ፣ በስፖርት መረጃዎችም ነጽዮን ሙሴ አብረናችሁ ምንዘልቅ ይሆናል። አበይት ጉዳዮቹን ላስቀድም። ሀገራዊ የምክክር ኮሚሽን የተጣለበትን ኃላፊነት በአግባቡ እንዲወጣ የመገናኛ ብዙኃን ትክክለኛ አጋር እንዲሆኑ የኮሚሽኑ ዋና ሰብሳቢ ፕሮፌሰር መስፍን አርአያ ጥሪ አቀረቡ።
በቢዝነስ ዘገባችን ደግሞ የበዓል ገበያ በቂ አቅርቦት ቢኖርም በብዙ ምርቶች ላይ የዋጋ ጭማሪ መኖሩን በአዲስ አበባ የሚገኙ ነጋዴዎችና ሸማቾች ገለጹ። ይህና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ ህብር ሙጌታ መለሳለሁ።
በስፖርት በኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ጨዋታ ላይ የዳኝነት ክፍተት በስፋት የታየበት ሆኗል። እነዚህና ሌሎች መረጃዎችን ይዤ ከአፍታ በኋላ ተመልሰን እንገናኛለን። እምነጽዮን ሙሴ ነኝ።
በኢቲቪ ዜና 57 አጫጭር ዘገባዎችን እናስቀድማለን። የጸሎተ ሐሙስ የተለያዩ መንፈሳዊ ስነ ስርዓቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና ገዳማት ተካሂደዋል። ዕለቱ ኢየሱስ ክርስቶስ የሐዋርያትን እግር ዝቅ ብሎ በማጠብ ለሰው ልጆች ትህትናን ማስተማሩ ይታሰብበታል። በዚህ አብነትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በመንበረ ፓትርያርክ ቅድስት ቅዱሳን ማርያም ቤተክርስቲያን የሊቃነ ጳጳሳቱን እግር አጥበዋል። በዚህም ምዕመናን ከክርስቶስ ትህትናን በመማር ዘወትር በሕይወታቸው ሊተረጉሙት ይገባል ተብሏል። የጸሎተ ሐሙስ በጾም፣ በጸሎት፣ በስግደት፣ በሕጽበተ እግርና በሌሎች ስነ ስርዓቶች ታስቧል። ዘገባው የሪፖርተራችን ምስክር ስናፍቅ ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባለመሰሰት ለተቸገሩ ዜጋዎች ድጋፍ ማድረግ እንደሚገባ ጥሪ አቀረቡ። ከተማ አስተዳደሩ የትንሣኤ በዓልና የዋጋ ግሽበትን ምክንያት በማድረግ በከተማዋ በዝቅተኛ የኑሮ ደረጃ ላይ ለሚገኙ 2000 ዜጎች ማዕድ አጋርቷል። በማዕድ ማጋራቱ ለበዓሉ የሚሆኑ የምግብ ዱቄት፣ ዶሮ፣ ዘይትና ሩዝ ለነዋሪዎቹ ድጋፍ ተደርጓል። ባለሀብቶችን በማሳተፍ ከ600 ሚሊዮን ብር በላይ ወጪ በማድረግ እስካሁን ከ240 ሺህ በላይ ለሚሆኑ ዜጎች የምግብ ድጋፍ ማድረጉን አስተዳደሩ አስታውቋል። እንደ ሪፖርተራችን ተስፋዬ ለሚሳ ዘገባ ለ3 ወራት በሚቆየው የከተማ አስተዳደሩ የማዕድ ማጋራት መርሃ ግብር ከ378 ሺህ በላይ ዜጋዎች ተጠቃሚ ለማድረግ እየተሰራ ይገኛል። የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል የትንሣኤ በዓል ካለምንም የጸጥታ ስጋት እንዲከበር ዝግጅት ማጠናቀቁን ገለጸ። በአዲስ አበባና በሌሎች የሀገሪቱ አካባቢዎች የህብረተሰቡን ሰላምና ደህንነት ለማስከበር ዝግጅቱን አጠናቆ ወደ ስምሪት በመግባት ተልእኮውን በቁርጠኝነት እየተወጣ እንደሚገኝም ጠቁሟል። ህብረተሰቡ በአካባቢው ለሰላም እንቅፋት የሆኑ አጠራጣሪ ነገሮችን ሲመለከት የተለመደውን ጥቆማ በመስጠትና አስፈላጊውን ትብብር በማድረግ ከፌዴራል ጸጥታና ደህንነት የጋራ ግብረ ኃይል ጎን በመሆን የድርሻውን እንዲወጣም ጥሪውን አቅርቧል። የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል ለክርስትና እምነት ተከታዮች፣ በግዳጅ ላይ ለሚገኙ የኢትዮጵያ ፌዴራል ፖሊስ ሰራዊት፣ የከተማና የክልል ፖሊስ አባላት እንዲሁም ለሌሎች የጸጥታና ደህንነት ኃይሎች እንኳን አደረሳችሁ መልእክት ማስተላለፉን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። በአፋር ዱብቲ ከተማ በአፍጥር ስነ ስርዓት ላይ የተገኙ የማህበረሰብ ክፍሎች በረመዳን ወር ማስፈጠር ከፍተኛ ምንዳ የሚያስገኝ በጎ ተግባር እንደሆነ ገለጹ። የዚህ አይነት በጎ ተግባር በቀሩት ጥቂት የረመዳን ቀናት ተጠናክረው መቀጠል ይኖርባቸዋል ሲሉም አስተያየታቸውን ለኢትዮጵያ ቴሌቪዥን ሰጥተዋል። እንደ ሪፖርተራችን አሊሚራ ሙሳ ዘገባ በስነ ስርዓቱ ላይ የተካፈሉ ወጣቶች የበጎ ተግባር ተጠናክሮ እንዲቀጥል ፍላጎት እንዳላቸውና በቀሪ የጾም ቀናትም ተግባሩ እንዲቀጥል አስተያየታቸውን ሰጥተዋል። ኢቲቪ ዜና 57 ላይ ናችሁ፣ አብራችሁን ሁኑ።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን የምትሰጡ
ወደ 15 ሺህ ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት
የዛሬ ቀረጻችን በዋነኛነት
የተወዳጁ ተመልካቾቻችን
አመሰግናለሁ።
በዝርዝር ወደ ያዝና ሀገራዊ የምክክር ኮሚሽን የተጣለበትን ኃላፊነት በአግባቡ እንዲወጣ የመገናኛ ብዙኃን ትክክለኛ አጋር እንዲሆኑ የኮሚሽኑ ዋና ሰብሳቢ ፕሮፌሰር መስፍን አርአያ ጥሪ አቀረቡ። ኮሚሽኑ በትብብር መስራት በሚቻልበት ሁኔታ ላይ ከመገናኛ ብዙኃን የስራ ኃላፊዎች ጋር ተወያይቷል። ሰይፉ ገብረጻድቅ።
መተማመን የሰፈነበት አዲስ ፖለቲካዊ ስርዓት ለመፍጠር ታላቅ ኃላፊነት የተጣለበት ሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ ወደ ስራ ገብቷል። ከዚህ ቀደም ከሃይማኖት መሪዎች፣ ከሀገር ሽማግሌዎችና የሰላም እናቶች ጋር የተወያየው ኮሚሽኑ በትብብር መስራት በሚችልበት ሁኔታ ዙሪያ ከመገናኛ ብዙኃን የስራ ኃላፊዎችና ባለሙያዎች ጋር ምክክር አካሂዷል። የእስካሁኑን ተግባር ተደራሽ በማድረግ የመገናኛ ብዙኃን ላበረከቱት አስተዋጽኦ ምስጋና ያቀረቡት ዋና ኮሚሽነር ፕሮፌሰር መስፍን አርአያ ቀጣዩ ኮሚሽኑ ስራ ውጤታማ እንዲሆን የመገናኛ ብዙኃን ትክክለኛ አጋር እንዲሆኑ ጥሪ አቅርበዋል።
በአዋጅ ለኮሚሽኑ ተቆጥሮ የተሰጠው ኃላፊነትና ተግባር በአይነቱ ለአገራችን አዲስ ሲሆን ለውጭው ተምሳሌታዊ ነው። ስለዚህ ይህንን ሀገራዊ ኃላፊነት በብቃት ለመወጣት የሚዲያ አጋርነት አይተኬ ነው።
ኮሚሽኑ ባዘጋጀው የውይይት መድረክ ላይ የተገኙ የመገናኛ ብዙኃን የስራ ኃላፊዎችና ባለሙያዎችም ጥያቄና ሀሳብ ለኮሚሽነሮቹ አቅርበው ምላሽ ተሰጥቷል።
የእውነት የምክክር ሂደት እንዲሆን ይሄ የመጨረሻ እናንተ ታሪካዊ ኃላፊነት አለባችሁ። ይቺን ሀገር የማዳን ትልቁ ኃላፊነት እኔ ፖለቲከኞችም አይደሉም፣ ባለስልጣኖችም አይደሉም፣ እናንተ እጅ ላይ እንዳለች ቁጠሯት ይቺን ሀገር እና ኃላፊነታችሁን ተወጡ።
ለውይይቱ በምናደርጋቸው ዝግጅቶች ደግሞ ከህብረተሰቡ ቅሬታ ካለ እኛም እንድንሰማ ማድረግ የድልድይ መሆናችሁን ሚና በትክክል መጫወት ይኖርባቸዋል። ከኛ ወደ ህዝብ ብቻ ሳይሆን ከህዝብ ደግሞ እኛ ልንሰማ የሚገባንን የምታግዙን አንዱ መንገድ ይሄ ነው።
ዋናው ነገር በግልጽነት መስራት አለብን። ስለዚህ እኛም እንደ ኮሚሽን እያንዳንዳችን የምንሰራውን ስራ ህዝቡን ሁሉ የኢትዮጵያን ህዝብ ባሳተፈ መልኩ ግልጽ በሆነ ነገ ተጠያቂነት በሚኖርበት በህግና አሰራራችንም ህግን በተመረኮዘ መልኩ እያንዳንዱን የህብረተሰብ ክፍል ተደራሽ የምንሆንበት ሁኔታ ይኖራል ብዬ አስባለሁ።
የኮሚሽኑ የሚዲያና ተግባቦት ዘርፍ መቋቋሙን የተናገሩት ኮሚሽነር አምባሳደር መሐመድ ድሪር ይህም አጋርነቱን ይበልጥ ያጠናክራል ብለዋል።
ከህዝቡ ጋር በቋሚነት የመስራት፣ ችግሮችን በጊዜው የመፍታት ባህል ለማስረጽ እንድንችል የሚዲያ ሚና በጣም በጣም ወሳኝነት ስላለው ከእናንተ ጋር በቀጣይ የምንሰራ ይሆን።
ከምርጫ ኮሚሽን ጋር የነበረው አይነት የአጋርነት አሰራር ቢመሰረት በሚል ለቀረበው ጥያቄም የኢትዮጵያ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ ሚዲያው ለዚህ ታላቅ አገራዊ ኃላፊነት ራሱን በማዘጋጀት ሊሰራ እንደሚገባም ነው ያሳሰቡት።
ይህ ሂደት ጥንቃቄ ያለው ዘገባና አቅም ስለሚፈልግ ይህ የሚመራበት የስነ ምግባር ኮድ ማዘጋጀትም አስፈላጊ ይሆናል። ያዘጋጁና ከሚዲያው አካል ጋር ሀሳብ ተሰጥቶበት ዳብሮ የጋራ የምንስማማበት ኮድ ይሆናል። ይህም በምርጫ ወቅት ያየነው መልካም ተሞክሮ ነው። ያን ኮድ ሚዲያ ደግሞ ለዚህ ጉዳይ ለሀሳቡ የቀረቡ፣ በተለያዩ አጀንዳዎች ያልተጠለፉ፣ ለሀገራዊ ፍላጎት ለሀገራዊ አጀንዳ ትልቅ ክብር ያላቸውን ጋዜጠኞች፣ ጥሩ ስነ ምግባር ያላቸውን ጋዜጠኞች እንደ focal person አድርጎ መመደብና ቀጣይነት ያለው የግንባታ ስራ መስራት ያስፈልገናል።
ኮሚሽኑ ሁሉን አቀፍ ምክክር ካደረገ ውጤታማ ይሆናል ተብሎ በብዙዎች ተስፋ ተጥሎበታል።
እዚህ ጉዳይ ላይ እንቆያለን። የተወዳጁ ተመልካቾቻችን ተጨማሪ መረጃዎችን እንዲያደርሱን የሀገር አቀፍ ምክክር ኮሚሽን አባል የሆኑት ዶክተር ዮናስ አዳዬን እዚህ ስቱዲዮአችን ጋብዘናል። ከእሳቸው ጋር እንቆያለን። እንኳን ደህና መጡ ብለናል ዶክተር።
እንኳን ደህና ቆያችሁ።
መልካም። ቀደም ሲል እንግዲህ በተወሰነ መልኩ ሲደረጉ የነበሩ ውይይቶችን ተመልክተናል እና ሀገራዊ ምክክሩን እንዲሆን እንግዲህ የመገናኛ ብዙኃን ሚና ምን መሆን አለበት ነው የሚሉት?
ብሔራዊ ሀገራዊ ምክክሩ የተሳካ እንዲሆን የሚዲያ ሚና በፍጹም ሊተካ የሚችል አይደለም። ሚዲያ ለአንድ ሀገር በተለይም ደግሞ ለአንድ ፕሮጀክት፣ ምክንያቱም ይሄ ብሔራዊ ወይም አገራዊ ፕሮጀክት ነው። ልክ እንደ ታላቁ ግድባችን ስለዚህ የሚዲያ ትልቁ ሚና አንድ ማስተማር ነው። Concept ኡን ራሱን ብሔራዊ መግባባት ሲባል ከውይይት፣ ከድርድር፣ ከሽምግልና፣ ከ facilitation ወይም ከማመቻቸት፣ ከማዋየት በምን ይለያል? ይህንን በጽንሰ ሀሳብ ደረጃ በደንብ አድርገው ህዝብን ማስተማር። ስለዚህ የመጀመሪያው በማስተማር ደረጃ ነው። ሁለተኛው ደግሞ ከማስተማር ደረጃም አልፎ ወደ ታች ወርዶ በተለይ grassroots level ወይም በመሰረታዊ ደረጃዎች ከሚገኙ ሰዎች ጋር፣ ህብረተሰቦች፣ ከህብረተሰብ ክፍሎች ጋር እዚያው ከሚዲያ ብቻ ከሚተላለፍ ይልቅ ወርክሾፖች አንድ አድርጋችሁ ነበር። ለምሳሌ የእኛ ጉዳይ በሚል እንዲያውም chairperson ስትመሪ የነበርሽው አንቺ ራስሽ ነበርሽ እና እንደዚህ ደግሞ እያንዳንዱ ህብረተሰብ ተደራሽነት፣ የህብረተሰቡ ክፍል ተደራሽነት እንዲኖረው፣ ምክንያቱም ይሄ ከኢትዮጵያ ህዝብ ለኢትዮጵያ ህዝብ በኢትዮጵያ ህዝብ የሚመራ ሀገራዊ ትልቅ አጀንዳና ፕሮጀክት ስለሆነ፣ ባለቤቱም ራሱ ህዝቡ ስለሆነ፣ ከውጭ ተሰርቶ የመጣለት ሳይሆን ወይም እኔ አውቅልሃለሁ ተብሎ የመጣ ሳይሆን ከራሱ ተመርጦ በራሱ ጥረት የቆመ ነገር ስለሆነ ይህን በተመለከተ ሚዲያ ከፍተኛ ሚና መጫወት መቻል አለበት ብዬ አስባለሁ። ሶስተኛውና የመጨረሻው ሚዲያው ከማወያየቱም አልፎ አንዳንድ ጊዜ ደግሞ እስከ ማመቻቸትም ድረስ፣ ምክንያቱም ምክክር ብለን ስንል መፍትሄ ፍለጋ ማለታችን ነው። የጦርነትና የግጭት ታሪካችንን ወደ ሰላምና አንድነት ግጭት ማሸጋገር ነው። ምክክር ሁልጊዜ ለመፍትሄ ፍለጋ የሚደረግ ንግግር ነው። ውይይት ግን ለመወያየት መወያየትም ሊሆን ይችላል እና መሰረታዊ የሆኑ point ኦችን፣ ደረጃዎችን፣ አካሄዶችን እነዚህን በሙሉ ለህዝቡ ግልጽ ማድረግ የራሱ ስለሆነ ህዝቡ እንደገና የራሱ ባለቤት አድርጎ የኔ ነው ብሎ ልክ በችግኝ ተከላው ላይ የነበረው አይነት፣ ለታላቁ ግድባችን የሚደረገው መዋጮ አይነት የኔ ነው ብለው በራሱ ወይም እንደ ብሔራዊ ምልክት አድርጎ መጠቀም መቻል አለበትና ለዚህ ከፍተኛ ሚና መጫወት የሚችል፣ በግንባር ቀደምትነት የቆመው፣ ሁልጊዜም በእርግጥ በኢትዮጵያ ህዝብ ዘንድ ታማኝነትን፣ ፍቅርን ያተረፈው የኢትዮጵያ በተለይ ዜና አገልግሎት ማለት ኢቢሲ በከፍተኛ ደረጃ መጫወት አለባቸው ብዬ አስባለሁ፣ አምናለሁ።
እንግዲህ እንደተባለው በተለይ የመገናኛ ብዙኃን ሚና በዚህ ልክ የሚገለጽ ከሆነ ይህ ሀገራዊ ምክክር የሁሉም ከመሆኑ አንጻር ከየትኛው ባለድርሻ አካል ምን ይጠበቃል ለስኬቱ ይላሉ?
ከየትኛው ባለድርሻ አካል ምን ይጠበቃል? ለምሳሌ የባለድርሻ አካላት ስንል እነማን ናቸው? የዚህ ባለቤቶች እነማን ናቸው? ምክንያቱም በተለያዩ ሀገሮች ለምሳሌ የመን የምክክሩ ባለቤት የነበረው የአረብ ጋልፍ ወይም ሊጉ ነው፣ ከውጭ ነው የመጣው። ሱዳን መንግስት የሚገዛው መንግስት ብቻ ነበረ። ጓቲማላ እንደዚሁ የተወሰኑ ፓርቲዎች ነበሩ። በአጠቃላይ በተለያዩ ክፍላተ ዓለም ወይም በተለያዩ ሀገሮች የተለያዩ ባለድርሻዎች ነበሩ። ኢትዮጵያ ውስጥ ግን ያለው ባለድርሻ አካል የመጀመሪያው የኢትዮጵያ ሕዝብ ነው። ስለዚህ ከህዝቡ የሚጠበቀው ህዝባዊ ተሳትፎ ነው። ቀጥለው civil society ወይም ማህበራት አሉ። Civil society ዎች ከሚዲያዎች ጋር በመሆን በመተባበር ለህዝቡ ወደ ታች ማድረስ መቻል አለባቸው። እነሱ እንደ stakeholders ወይ እንደ ባለድርሻ አካላት ስለሚታዩ መንግስት አንዱ ባለድርሻ አካል ነው። ይህን በተመለከተ ደግሞ የህዝብ ምክክር ኮሚቴዎች ወደየስፍራው ወደየቦታው ሲሄዱ ጥበቃ መደረግ አለበት። የሚያስፈልጉ ሎጂስቲክስ መሟላት አለባቸው። መንግስት ከፍተኛ ድጋፍ ሲያደርግ እንደነበረ ሁሉ የበለጠ እንደገና ከህዝቡ ጋር አብሮ መተባበር አለበት። እኔ ያልኩትን በል እያለም አይደለም አላለምም። At same time ወደፊትም የማይችልበት ምክንያት ግልጽ ነው። ምክንያቱም የህዝብ ለህዝብ ከህዝብ ነው ብለናል ቅድም። ስለዚህ እነዚህ ሶስቱ እና በዋናነት ግን ሚዲያው ከኮሚሽኖቹ ቀጥሎ፣ ኮሚሽኖቹ ብቻቸውን 11ዳችን ለብቻችን ምንም ማድረግ አንችልም፣ ካለ እናንተ ድጋፍ፣ ካለ ህዝብ ድጋፍ፣ ካለ መንግስት ድጋፍ፣ ካለ መምህራንና ተማሪዎች፣ ከተመራማሪዎች፣ ከሚዲያ ሰዎች፣ በየቦታው ካሉ የህብረተሰብ አካሎች። ስለዚህ እነዚህ ሁሉ አንድ ላይ ተባብረው ይሄንን ብሔራዊ ፕሮጀክት ማሳካት መቻል አለባቸው ብዬ አስባለሁ።
መልካም፣ እጅግ አድርጌ ነው የማመሰግነው ዶክተር ዮናስ አዳዬ ለሰዓቱም እዚህ መጥተው ሀሳቡንም ስላደረሱን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ክቡራን እንግዶቻችን ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብላችሁ እንኳን በደህና ወደ ኢትዮጵያ መጣችሁ። ቆይታችሁን አስደሳችና አስተማሪ ለማድረግ በርካታ መርሃ ግብሮች ተዘጋጅተዋል።
እነዚህም መካከል በኤርፖርት የሚደረግ አቀባበል፣ የእንኳን ደህና መጣችሁ የመክፈቻ ስነ ስርዓት፣ ታላቁ የጎዳና ላይ አፍጥርና ታላቁ የኢድ ሰላት ይገኙባቸዋል። በተጨማሪም ምርትና አገልግሎቶች የሚቀርቡባቸው ኤግዚቢሽን፣ ባዛርና ፌስቲቫል፣ ለተቸገሩ ወገኖች ድጋፍ ማሰባሰቢያና የልገሳ መርሃ ግብሮች፣ የታሪካዊና ሃይማኖታዊ ፎረሞች ተዘጋጅተው እርሶን እየጠበቁ ነው። በመሆኑም ከኢድ አልፈጥር እስከ ኢድ አልአድሃ በሚቆየው በዚህ ሀገራዊ ጥሪ ላይ በመሳተፍ ለሀገሮ ገጽታ ግንባታ፣ ለወገኖቾ ድጋፍና ለምጣኔ ሀብቱ እድገት የበኩሎን አስተዋጽኦ እንዲያበረክቱ ጥሪ እናቀርባለን። የዝግጅቱ አስተባባሪ ብሔራዊ ኮሚቴና የኢትዮጵያ ዳያስፖራ አገልግሎት።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ።
እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115 51 3509 ወይም 0115 17 25 25 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ከባህር ማዶ የተላከልዎት ገንዘብ ብቻ እንዳልሆነ እንረዳለን። ብዙ የወገን ፍቅርና መተሳሰብ የያዘ መልእክት እንጂ። መልካም መልእክተኛው ዘመን ባንክ ይህንን ሳያጓድል ብሩህ ፈገግታና ትህትናን ከስጦታ ጋር አጣምሮ ይጠብቅዎታል። በዌስተርን ዩኒየን፣ በዳሃብሺል፣ በኤክስፕረስ መኒና በባንካችን የስዊፍት አድራሻ ዘመታ ገንዘብ ሲላክሎ ወደ አቅራቢያው የዘመን ባንክ ማዕከል በልበ ሙሉነት ጎራ ይበሉ። በፍቅር የተላከን በእምነትና በፍጥነት ከስጦታ ጋር እናስረክቦታለን። ዘመን ባንክ የላቀ አገልግሎት ማዕከል።
ኢቲቪ ዜና 57 ላይ ናችሁ። በ2014 የትምህርት ዘመን የክፍያ ጭማሪ ያደረጉ የግል ትምህርት ቤቶች በቀጣዩ የትምህርት ዘመን ጭማሪ ማድረግ እንደማይችሉ ተገለጸ። የትምህርትና ስልጠና ቁጥጥር ባለስልጣን የግል ትምህርት ተቋማት 2015 ዓ.ም የትምህርት ዘመን የክፍያ ጭማሪን አስመልክቶ መግለጫ ሰጥቷል። የትምህርትና ስልጠና ቁጥጥር ባለስልጣን ዋና ስራ አስኪያጅ ወይዘሮ ህይወት ጉግሳ እንደገለጹት ባለስልጣን መስሪያ ቤቱ ከአጠቃላይ የግል ትምህርት ተቋማት ጋር በመማር ማስተማር ሂደቱ በርካታ ስራዎችን እየሰራ እንደሚገኝ ጠቁመው እነዚህ ውስጥ በከተማ አስተዳደሩ በአዋጅ 74/2014 በሰጠው ስልጣንና ኃላፊነት መሰረት ተቋማት የሚያስከፍሉት ክፍያ የወላጅን የመክፈል አቅም ያገናዘበ እንዲሆን የሚሰራ መሆኑን ተናግረዋል። ከዚሁ ጉዳይ ጋር በተገናኘ የግል ትምህርት ተቋማት የክፍያ ጭማሪ ወላጆችን የመክፈል አቅም ባገናዘበ መልኩ እንዲሆን ከትምህርት ተቋማቱና በወላጆች መካከል በመግባባት እንዲፈጠር የተለያዩ ስራዎች እንደሚሰሩ በአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ቁጥጥር ባለስልጣን ምክትል ዋና ስራ አስኪያጅ ወይዘሮ ፍቅርተ አበራ ተናግረዋል።
አዲስ አበባ ላይ ያሉ ተቋማት ወደ 1500 የሚሆኑ የግል ተቋማት አሉ። እነዚህ ተቋማት ማስፈጸሚያ ማንዋሉ ደርሷቸዋል። ተቋማት የሚያነሷቸው rationale አሉ። የኑሮ ውድነቱ፣ የዋጋው፣ አጠቃላይ የቤት ኪራዩ፣ የመምህራን ደሞዝ ጭማሪም እነሱም ጋር ችግር አለ። ነገር ግን የከተማችን ተጨባጭ ሁኔታ ስናየው የመክፈል አቅማቸው በጣም ከባድም ላይ ደረጃ ላይ ስለደረሰ 2014 ዓ.ም. በጨመሩት ዋጋ 2015 መቀጠል እንዳለባቸውና ለዚህ ደግሞ የእኛ ባለስልጣን መስሪያ ቤት የከተማ አስተዳደሩ በሰጠው ኃላፊነት መሰረት ኃላፊነቱን ወስዶ የሚያስተገብር፣ የሚቆጣጠር፣ የሚከታተል ይሆናል።
ኢቲቪ ዜና 57 ወደ እናንተ መድረሱን ይቀጥላል። 2 ሰዓት ላይ ዳግም እንገናኛለን። የቢዝነስና የስፖርት መረጃዎች ተከትለው ወደ እናንተ ይደርሳሉ። አብራችሁን ቆዩ።